በዓለም ታዋቂዎቹ ተጣብቀው የተፈጠሩት ብቻ ሳይሆን እስካሁንም እየኖሩ ያሉት መንትዮች ካርመን እና ሉፒተር ከ3 ሚሊዮን በላይ ተከታይ በቲክቶክ አላቸው። እነዚህ መንትዮች መለያየት ይችላሉ? እሺ፣ አንደኛው ብትታመምስ ወይም ፈጣሪ አይበለውና ብትሞትስ ምንድን ነው የሚፈጠረው ነገር? እጅግ የምትደመሙበት ታሪክ ነው። እስከ መጨረሻ አብራችሁኝ ከቆያችሁ የእነዚህ መንትዮች ሁኔታ የምታውቁት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ይህን ቪዲዮ like ማድረግ አትርሱ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ካርመን እና ሉፒተር በ2000 ዓመተ ምህረት ነው የተወለዱት። ብዙዎቻችሁ ተጣብቀው ስለተወለዱ መንታዎች ታውቃላችሁ ብዬ አስባለሁ። የማታውቁ ካላችሁ ከ200 ሺህ እርግዝናዎች መካከል አንዱ እንደዚህ ሊፈጠር ይችላል። የሚገርመው ነገር ደግሞ 70% የሚሆኑት እንደዚህ ተጣብቀው የሚፈጠሩት መንትዮች ሴቶች መሆናቸው ነው። በየዓመቱ ከሚወለዱት 200 የሚደርሱ ተጣብቀው የተወለዱ መንትዮች መካከል ግማሾቹ አንድ ዓመት እንኳን አያልፉም፣ ወዲያው ነው ህይወታቸው የሚያልፈው። ሉፒተርና ካርመንም እንደተወለዱ ሐኪም ያለው ነገር ከ3 ወር እድሜያቸው እንደማያልፍ ነበር። የሚገርመው ነገር ግን አሁን ላይ 24 ዓመት ነው እድሜያቸው፣ እስካሁንም ድረስ ተጣብቀው እየኖሩ ይገኛሉ። Share ከሚያደርጓቸው ነገሮች ውጭ ግን ሁለት የተለያዩ ሰዎች ናቸው። አስተሳሰባቸው ለየብቻ ነው። ሁለት ጭንቅላት ነው ያላቸው። Plus ደግሞ የሚመገቡትም ለየብቻቸው ነው። ማለትም ሁለቱም የተለያየ ሆድ ዕቃ ነው ያላቸው። ይህ እንዳለ ሆኖ እነዚህ መንትዮች እድሜያቸው 7 ወር ሲሆን ወደ ባህላዊ ትምህርት ቤት ነበር ቤተሰቦቻቸው የወሰዷቸው። ባህላዊ ትምህርት ቤት ማለት ምንድን ነው? እንዴት እንደሚሄዱ የሚያስተምራቸው ነበረ። ምክንያቱም ሁለቱም አንዳንድ እግር ነበረ የያዙት። እናም እድሜያቸው 4 ዓመት ሲሆን ነበረ ትምህርቱን አጠናቀው ከዛም ለመራመድ የቻሉት። 9 ዓመት ሲሆናቸው ሙሉ ለሙሉ ያለምንም ፍርሃትና ስጋት መራመድ ቻሉ። በሚገርም ሁኔታ መኪና ይነዳሉ። አንደኛዋ በእጇ ትይዛለች፣ ሌላኛዋ ደግሞ በእግሯ ትረግጣለች። እንደዚህ እያረጉ እየተባበሩ ነው መኪናም የሚነዱት። ምክንያቱም ሁለቱም መንዳት እንደሚችሉ feel እንዲያረጉ እየተጋገዙ ነበር። አንደኛዋ በእጇ ሌላኛዋ ደግሞ በእግሯ እየተጋገዙ ነው መኪና የሚነዱት። ያስገርማል አይደል? ሌላው አስገራሚ ነገር እነዚህ ሁለት ተጣብቀው የተፈጠሩ መንትዮችና እየኖሩ ያሉ መንትዮች የተለያየ ባህሪ ነበር የነበራቸው። ካርመን በጣም sociable ናት፣ ወይም ከሰዎች ጋር ትግባባለች። የፈለገችውን ሀሳብ ማንሸራሸር፣ ከሰዎች ጋር ማውራት ምንም አይነት ችግር የለባትም። ሉፒተር ደግሞ በተቃራኒው በጣም አይናፋር ነበረች። እድሜዋ 8 እስከሚሆን ድረስም ማንንም አታናግርም ነበር። በጣም ታፍር ነበረ። ማውራት አትፈልግም። የምትፈልገውን ነገር ለእህቷ በጆሮዋ ሹክ እያለቻት ነበረ እህቷ የምታስተጋባላት። በህፃንነታቸው ማንኛውም እህትማማች ያው መንታም ባይሆን ታናሽና ታላቅም ቢሆን እንደሚያደርገው ሁሉ ይደባደባሉ፣ ይላፋሉ። ዋናው ጥያቄ ልብስ ሲያስፈልጋቸው እንዴት ነው የሚለብሱት ነው። የተመቻቸውን ነገር ገዝተው ለመልበስ ሲፈልጉ ምንድን ነው የሚደረገው? ሁለት ነው የሚገዛው። ለምሳሌ አሁን ሸሚዝ ከሆነ ወይም ቲሸርት ከሆነ ሁለት ይገዛና እናም ልብስ ሰፊ ከሄደው ይበተንና አስተካክላ ልብስ ሰፊዋ ትሰፋላቸዋለች። ከላይ ያለውን ለሁለቱ እንደሚሆን አድርጋ ያው ሱሪ የመልበስ ችግር የለባቸውም። ነገር ግን ሁኔታቸው በጣም sensitive ነው። ምክንያቱም አንደኛዋ የ spinal cord ችግር፣ በዚህም የተነሳ ያተነፋፈስ ችግር፣ የመሄድም ችግር ገጥሟት ነበር። በዚህም ጊዜ ሌላኛዋ ላይም ተጽዕኖ ነበረ። እንደዚሁም አንደኛዋ ጉንፋን በሚይዛት ጊዜ ሌላኛዋ ደግሞ የሳምባ ኢንፌክሽን ነበር የተከሰተባትና ንክኪ መኖሩ አይቀርም። አንድ ላይ ስለሆኑ ሁኔታቸው ከምታስቡት በላይ በጣም sensitive ነው። እንግዲህ መገመት ይቻላል። እናም አንደኛዋ የሳምባ ኢንፌክሽን አጋጥሟት ሆስፒታል በተኛች ጊዜ ሌላኛዋም አብራት ነበረች። ሌላኛዋ ምንም ነገር የለባትም። ነገር ግን አብረው መሆን ይችላሉ። በቃ ምንም አማራጭ የላቸውም። መለያየት አይችሉም። ስሜታቸውን ከፋቸውም ተደሰቱም አንድ ላይ ነው። ምክንያቱም አንደኛዋ ነጠል ብላ የሆነ ክፍል ውስጥ ገብታ በሩ ዘግታ ምናምን የምትቀመጥበት ሁኔታ የለም። ስለዚህ ማንኛውንም ሁኔታ አብረው ነው የሚጋፈጡት። ነገር ግን ደስ የሚለው ነገር እነዚህ እህትማማቾች የከፋ ጭንቀት ውስጥ ገብተው አያውቁም። አንደኛዋ ሲከፋት ሌላኛዋ እጇን ይዛ ታጽናናት ነበረ። እናም በተቻላቸው መጠን ደስተኛ የሆነ ቀን ለማሳለፍ ነው በየቀኑ የሚጥሩት። ይህ ነገራቸው በጣም ያስደስታል። ከዛም ሲያልፍ ካርመን ኦንላይን ላይ አንድ ወጣት ተዋውቃ የፍቅር ህይወት ጀምረዋል። በጣም ይገርማል አይደል? ከዚህ በኋላ ምን አይነት የፍቅር ህይወት እንደሚያሳልፉ ስሙ፣ እጅግ ነው የምትደመሙት።
ሉፒተር ደግሞ በተቃራኒው እንደዚህ አይነት የፍቅር ግንኙነት ላይ ግድ የላትም። ነገር ግን እህቷ ከፍቅረኛዋ ጋር በምትገናኝ ጊዜ አብራቸው መሆን ግድ ነው፣ የት ትሄዳለች? ስለዚህም ሉፒተር እንደምትለው ከሆነ አይስክሬም ይገዙላታል፣ የተለያየ ቦታዎች አብራቸው ትሄዳለች። እናም እሷን የሚያስደስታት በቃ የሆነ ነገር ይጋብዟታል፣ ያ ግብዣ ነው እንጂ ስለሌላው ነገር ግድ የላትም። እንደምትለው ከሆነ የተለያዩ መናፈሻዎች፣ ሲኒማ፣ መካነ አራዊቶች እየሄዱ ዘና ፈታ እንደሚሉ ነው። እሷ ቁብም አልሰጠችውም። እህቷ ግን ከፍቅረኛዋ ጋር ጥሩ ጊዜ እንደምታሳልፍ ነው። ከዛም ሉፒተር ያደረገችው ምንድነው? ይህንን ሁኔታቸውን በመጠቀም በ social media ላይ ቪዲዮዎችን ነበር መልቀቅ እየጀመረችው። በሚገርም ሁኔታ እነዚህ መንታዎች የተለዩ ናቸው ከሌሎች መንትዮች፣ ያላቸውን ነገር እያዋዙ ከእንደገናም ደግሞ በጣም እንደ ኮሜዲ ያስቃሉ። የተለየ ነገር ነው የሚያቀርቡት። እናም ሌሎች ተጣብቀው ከተፈጠሩ መንትዮች ለየት ያለ ነገር አላቸው በሚል ብዙ ተከታዮችን ለማፍራት ጊዜ ያልወሰደባቸውም ነበረ። ነገር ግን በአንዳንድ ቪዲዮቻቸው ላይ ከሰው ጋር ያላቸውን ግንኙነት ወይም ከተመልካች ጋር ለመገደብ ተገደው ነበር። ምክንያቱም የተለያየ privacy የሆነ ነገራቸውን፣ ስለ ሰውነታቸው መጣበቅ፣ የቱ ጋ ነው የተጣበቃችሁት፣ የቱ ጋ ነው normal የሆናችሁት ምናምን የሚል ጥያቄዎችን ነበር የሚያበዛባቸው። በጣም የሚገርማችሁ ነገር ተመልካቹ ከሚጽፍላቸው አስተያየት መካከል እንደውም እናትየው ፈጣሪ ስለተቆጣት ነው እንደዚህ የተጣበቁ ህጻናትን ልትወልድ የቻለችው ነበር ያሉት። አስባችሁታል? እናም ይህ የሚያመለክተው ሰው ከ screen ኋላ ወይም የሆነ ነገር ካየ በኋላ የሚያወራውን ነገር ነው። በጣም ያሳዝናል። ነገር ግን በማንኛውም social media እንደዚህ አይነት ነገሮችን ማንበብ ያልፈለገ ሰው ከ comment ጋርም ግንኙነቱን ማቋረጥ ይችላል። እናም በ social media በሚሰሩ ስራ በሚገርም ሁኔታ ውጤታማ ሆነዋል፣ ብርም ለማግኘት በቅተዋል። ሆኖም እነዚህ መንትዮች የሚጠይቋቸውን ጥያቄዎች ሁሉ አልዘጉም ወይም አንመልስም አላሉም። ጠንከር ያሉ ጥያቄዎችንና በጣም privacy ያቸውን የሚነካ ነገር ነው ሰዎች የሚጠይቁት። ነገር ግን በተቻላቸው መጠን የሚችሉትን ለመመለስ ይሞክራሉ። ያው ሞራል የሚነካ ነገር ቢኖረውም፣ ምክንያቱም ሁለት ሰዎች ሆነው እንደ አንድ ሰው ነው የሚያወሯቸው። ሁለት የተለያዩ ሰዎች ናቸው፣ ነገር ግን እንደ አንድ ሰው ነው የሚያወሯቸው። ሌላው ደግሞ ልክ እንደ ሕፃን ያወሯቸዋል። እነሱ በ20ዎቹ ነው እድሜያቸው፣ ወጣት ሆነዋል። እንደዚህ እንደዚህ አይነት ነገር አለ challenge። ሆኖም ይህን ተቋቁመው መመለስ የሚችሉትን ይመልሳሉ፣ አንዳንድ ነገሮችንም ያልፋሉ። ዋናው ነገር ግን በዚህ እውቅናቸው ጥሩ ብር ሰርተዋል ወይም ጥሩ ገንዘብ ለመስራት በቅተዋል። ካርመንና ሉፒተር ትልቅ ህልምም አላቸው። እሱ ምንድነው? ዶክተሮች የመሆን ወይም የሕክምና ባለሙያ የመሆንና ሌላው ደግሞ በእርባታ፣ በእንስሳት እርባታ ስራ ለመሰማራት ትልቅ ህልም አላቸው። ትልቁ ጥያቄ እነዚህ ተጣብቀው የተፈጠሩ መንትዮች እስከ መቼ ነው እንደዚህ የሚኖሩት የሚለው ነው። ነገር ግን ወላጅ እናታቸው በተለያየ ጊዜ ዶክተሮችን አናግራ ነበረ። ያገኘችው ምላሽ ካሁን በኋላ እነዚህ ልጆች ተለያይተው መኖር እንደማይችሉ ነው። ምክንያቱም የተለያየ ነገር ቢኖራቸውም share የሚያደርጓቸው ብዙ ነገሮች አሉ። ስለዚህም ፈጣሪ አይበለውና አንደኛዋ ላይ ሌላ ነገር ቢከሰት ሌላኛዋም አደጋ ላይ ነው የምትወድቀው። በህይወት እስካሉ ድረስ እነዚህ መንትዮች እንደማይለያዩ ነው ለእናትየው የነገሯት። ውድ ቤተሰቦች፣ የዛሬው አስገራሚ እውነተኛ ታሪካችን የሰማችሁትን ይመስላል። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? እንደዚሁም እንደዚህ አይነት ሁኔታ በቤተሰባችሁ ወይም በምታውቁት ወይም ደግሞ በ social media ሌላ የምታውቁት ታሪክ አለ? እስቲ ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ እንድታሰፍሩልን ስል በአክብሮት እጠይቃለሁ። በድጋሚ like ና subscribe ማድረግ እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።